አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የማልከም ኤክስ ኢትዮ መረጃ ተከታታይ ቤተሰቦቻችን እንደምን አመሽታችኋል? ለሰዓቱ ያልናቸውን ልዩ ልዩ መረጃዎች ይዘንላችሁ ተመልሰናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩም በአክብሮት እየጋበዝን ወደ መረጃዎቻችን እንሸጋገራለን። የአሳዛኙ ወንድማችን ቪዲዮ ከተለቀቀ በኋላም የበርካታ ሕዝብን ቅስም ሰብሯል። አረ በአላህ ልጆቼ ልጆቼ እያለ ሲማጸናቸው እንኳን አንዳቸውም ደንብ አስከባሪ ደግ መሆንን አልፈቀዱም። ኢላሂ አላህ እጥፉን ይመልስልህ። የወንድማችንን አድራሻውን ካገኛችሁ በውስጥ አሳውቁን። መርዳት የምትፈልጉም የልጁ አድራሻ እስኪገኝ ድረስ መነየት ትችላላችሁ። አድራሻው በቅርቡ እናሳውቃለን። ከዚህ በተሻለ መልኩ እናቋቁማለን። Share እናድርገው። ደንብ ማስከበር ዜጋን ማንገላታት አይደለም። ይህ ሰው በጎዳና ላይ ንግዱ ምናልባትም ሕግን ቢተላለፍም ሌባ አይደለም፣ ዘራፊም አይደለም፣ ቀማኛም አይደለም፣ ሙሰኛም አይደለም፣ የሰውን ንብረትም የሚያይ ምቀኛ አይደለም። እሱ የኔ አባት ላቡን ጠብ አድርጎ በወዙና በጉልበቱ የሚኖር ወዛደር ነው። የሌላውን የማያይ በራሱ በንጹህ የድህነት ዓለም የሚኖር ባለንጹህ ሕሊና አባት ነው። ድህነት ወንጀል አይደለም። ድህነት በስራ ተገርስሶ የሀብት ማማ ላይ እንደሚደርስ እሙን ነው። ግን ከቁሳዊ ሀብት በላይ የህሊና ቱጃርነት ስጋዊም መንፈሳዊም ልዕልናው ላቅ ያለ ነው። ብዙ ጊዜ ይህ በላብ አደር ድሆች ውስጥ እናገኘዋለን። በላቡ የሚያድረው አባት የጎዳና ላይ ቸርቻሪ ነው። መመሪያውን አልጣሰም ብዬ ልከራከር አልመጣሁም። ነገር ግን የደንብ ማስከበር አገልግሎት መለያ የለበሰ የህግ አካል ዜጎችን በዚህ መልኩ ማንገላታት ይገባል ወይ? ህዝብን ለማገልገል የተቀጠረ ደንብ ዜጋውን ከማንገላታት ወዲህ ሌላ አማራጮችን መጠቀም አይገባውም እንዴ? ሌብነት የሚጸየፉ አባት በዚህ መልኩ ማስተናገድ ይገባልን? ከእጅ ወደ አፍ የሆነ ኑሯቸውን ለማሸነፍ የሚንጠራሩ አባትን መንገድ ላይ መጎተቱ ተገቢነቱ ፈጽሞ አይታየኝም። መንግስት በአዲስ አበባና በሀገር አቀፍ ደረጃ በዝቅተኛ የኑሮ እርከን ላይ የሚገኙ ዜጎቹን በተለይም በጎዳና ንግድ ላይ የተሰማሩ ዜጎችን ወደ ህጋዊ ማዕቀፍ በማስገባት ይበልጥ እንዲጠነክሩና ስራቸው እንዲሳለጥ በማድረግ ግዴታውን ሊወጣ ይገባል። ዜግነትን የሚፈታተኑ አዋራጅ ድርጊት የሚፈጽሙ የፖሊስና የደንብ ማስከበር አገልግሎት አካላት ህጋዊ እርምጃ በመውሰድ ዜጎቻችንን መጠበቅና አክብሮትን መግለጽ እንደሚገባ ልብ ይሏል። ቀጣይ ወደ ሆነው መረጃችን ስንሸጋገር ሚያዝያ 23 ታሪካዊ ቀን ሆኖ ይወሳል። የሙስሊሙ መሪ ተቋም መጅልስ ለረጅም ዘመናት በተቋማዊ ቅርጽና ጥራት ወደ ኋላ እንዲቀር የተደረገው በመንግስት ስርዓቶች ፍላጎት መሆኑ ይታወቃል። ሙስሊሙ ይደራጅ ዘንድ ከነጭራሹ ያልፈቀደበት የጃንሆይ ዘመን አልፎ ደርግ ሲተካ ነበር ተቋሙ እንዲቋቋም የተፈቀደው። ያም ሆኖ ግን ተወዳጅ የነበሩ ሼህ ሙሐመድ ሳኒ ሀቢብን የመሳሰሉ መሪዎቹ ካለፉ በኋላ በተለይ ደግሞ ከ1987 ወዲህ ተቋሙ በባዕድ አካላት ይሾፈር ጀመር። በሂደት ቀድሞውንም ጠንካራ ያልነበረው ተቋም በሙስናና አስተዳደራዊ ኋላ ቀርነት ይታወቅ ጀመር። እጅግ ብልሹ ስርዓት ሰፈነበት። ችግሩ ገዝፎ መታየት ከጀመረበት ወቅት አንስቶ ህዝበ ሙስሊሙ ተቋሙን ከሙሰኞች ለማጽዳት ትግሉን አቋርጦ ባያውቅም ይህ ነው የሚባል ለውጥ ግን ሳይፈጠር ቀረም። በ2004 የመንግስትን ጣልቃ ገብነት በመቃወም እጅግ አስደማሚ ህዝባዊ ትግል መደረጉ የፈጠራቸው በጎ ለውጦች እውን ሆነው ከ3 ዓመታት በፊት የለውጥ ንፋስ መንፈስ ሲጀምር ነገሮች ፈር መያዝ ጀመሩ።
ከለውጡ በፊት መጅልሱ የነበረበትን መንግስት ፈጠር አዘቅት በክፍል 1 አይተናል። ክፍል 2ን እንቀጥል። ከለውጡ መልስ ተቋሙን ለማስተካከል በመንግስት በኩል ፈቃደኝነት ሲታይ፣ ህዝበ ሙስሊሙ ጉዳዩን እንደ አዲስ በማነቃነቅ 9 አባላት ያሉት ኮሚቴ ይቋቋም ዘንድ ሰበብ ሆነ። ምሁራንና ዑለሞች ያሳተፉ ጥናቶች ተደርገው በአዋጅ የመጽደቅ የዑለሞች መግባቢያና የድርጅታዊ መዋቅር ሰነዶች ተዘጋጁ። እንደ መቋጫ በሸራተን አዲስ ሆቴል የህዝበ ሙስሊሙ ዑለሞች፣ ምሁራን፣ ዳዒዎች፣ የማህበረሰብ መሪዎችና አነቃቂዎች በተገኙበት ታላቅ ጉባኤ ተካሄደም። ዓላማው ህዝብ የሚያምናቸውን ዑለሞችና ምሁራን በሽግግር አመራርነት በማምጣትና ሰነዶቹን አጽድቆ ምርጫ በማካሄድ ተቋሙን ፈር ማስያዝ ነበር። ጉባኤውን ልዩና ታሪካዊ ያደረጉት መንግስት ሙስሊሙን ለመከፋፈል ሲያደርግ የነበረውን ጥረት አቁሞ ለተቋሙ መስተካከል ፈቃደኝነት ማሳየቱም፣ ህዝብ የሚያምናቸው ዑለሞችና ምሁራን ወደ ተቋሙ መምጣታቸው፣ ዑለሞቹ ከሁሉም የሀገሪቱ አቅጣጫ የተውጣጡ መሆናቸው፣ ድርጅቱ ስር ነቀል ለውጥ እንዲያካሄድ የሚያስችሉ ሰነዶች መዘጋጀታቸውና እንዲጸድቁ መወሰኑ፣ የሽግግር አመራሩ በ6 ወር ውስጥ ዓላማውን እንዲያሳካ የጊዜ ገደብ የተቀመጠበት መሆኑ፣ በጉባኤው የተሳተፉት ዑለሞች ሙስሊሙን በመዛሀብ ለመከፋፈል የተደረገውን ጥረት ፉርሽ ያደረጉበት መሆኑ። ቀጣይ ክፍል በነገው ዜናችን ይቀጥላል። ወደ ሌላው መረጃችን ስንሸጋገር ህወሓትና ሸኔ በሽብርተኛ ድርጅትነት እንዲሰየሙ የውሳኔ ሀሳብ ተላለፈም። የሚኒስትሮች ምክር ቤት ዛሬ ባካሄደው ስብሰባ የህዝባዊ ወያኔ ሓርነት ትግራይ ወይም ህወሓትና ሸኔን በሽብርተኝነት ድርጅትነት እንዲሰየሙ የውሳኔ ሀሳብ ማሳለፉ ተሰምቷል። ምክር ቤቱ የሽብር ወንጀልን ለመከላከልና ለመቆጣጠር በወጣው አዋጅ ቁጥር 11 1176/2012 አንቀጽ 18 እና 19 መሰረት ህዝባዊ ወያኔ ሓርነት ትግራይ ወይም ህወሓት፣ ሸኔ የሽብር ወንጀልን ዓላማቸው አድርገው የሚንቀሳቀሱ በመሆኑና የድርጅቶቹ የስራ አመራር ወይም ውሳኔ ሰጪ አካላት ወንጀሉን አምነው የተቀበሉት ወይም አፈጻጸሙን እየመሩት በመሆኑ፣ የሽብር ተግባር መፈጸምም የድርጅቶቹ ጠቅላላ መገለጫ በመሆኑ ድርጅቶቹ በሽብርተኛ ድርጅትነት እንዲሰየሙ ነው የውሳኔ ሀሳብ የተላለፈው። በቀጣይ መረጃችን የዓለም ጤና ድርጅት የሞደርና የኮቪድ-19 ክትባት ለአስቸኳይ ሕክምና አገልግሎት እንዲውል ፈቀደም። የጤና ድርጅቱ በአሜሪካው የመድኃኒት አምራች የተሰራውን የሞደርን የኮቪድ-19 ክትባት ለአስቸኳይ ሕክምና አገልግሎት እንዲውል የተፈቀደው በትናንትናው ዕለት መሆኑን የተነገረው። በጉዳዩ ላይ የተናገሩት የዓለም ጤና ድርጅት ምክትል ዳይሬክተር ማሪያን ጌላ ሲማኦ ለቫይረሱ የሚከላከሉ አንዳንድ ክትባቶች ላይ እጥረት ስለሚታይ በርካታ አማራጭ ክትባቶች መኖራቸው አስፈላጊ ነው ብለዋል። የዓለም ጤና ድርጅት የክትባቶቹን መኖር የፈለገው በተለይ በብዛት ላኪ የነበረችው ህንድ በገጠማት የቫይረሱ ፈተና ሰበብ ክትባቶቹን ለጊዜው በማቆሟ ነው የተባለው። በትናንትናው ዕለት በዓለም ጤና ድርጅት ይለፍ ያገኘው ሞደርና የተሰኘው ክትባት አምራች በዚህ ሳምንት እንዳሳወቀው ከሆነ ምርቱን በማስፋት በፈረንጆቹ 2022 እስከ 3 ቢሊዮን ክትባቶችን የማምረት እቅድ እንዳለው አልጀዚራ ዘግቧል። የዓለም ጤና ድርጅት አሁን እውቅና የሰጠውን የሞደርናን ክትባት በተመለከተም ባለፈው ጥር ወር የድርጅቱ የበሽታ መከላከል ኤክስፐርቶች ከ18 ዓመት በላይ የሆናቸው ሰዎች ሊወስዱት የሚችሉት እንደሆነ ገልጸው ነበር። በተመሳሳይ መረጃችን የኮሮና ክትባት አያስፈልግም ሲሉ የነበሩት ኬንያዊ ዶክተር በቫይረሱ ተጠቅተው ሕይወታቸው አለፈም። በጎረቤት ሀገር ኬንያ የኮቪድ-19 ክትባት አያስፈልግም በሚል ከሳምንታት በፊት ሲናገሩ ነበር የተባሉት ዶክተር ስቴፈን ካራንጃ በቫይረሱ ተጠቅተው ሕይወታቸው አልፏል። የኬንያ ካቶሊክ ዶክተሮች ሊቀመንበር የሆኑት ዶክተር ስቴፋን ከሚከተሉት የካቶሊክ ቤተ ክርስቲያን ጋር ከዚሁ የኮሮና ቫይረስ ክትባት ጋር በተገናኘ ሲነታረኩ መሰንበታቸው ነው የተነገረው። በተደጋጋሚ በኮቪድ-19 ክትባት ላይ ያነሱ ያነሱ ነበር በተባለው ከኮሮና ቫይረስ ጋር በተገናኘ ጥያቄ የሀገሪቱ የጤና ባለስልጣናትና የዓለም አቀፉ የጤና ድርጅት ጭምር ምላሽ መስጠታቸውን የቢቢሲ ዘገባ ያመለክታል። የዓለም ጤና ድርጅት ዶክተሩ ላነሱት ጥያቄ ባለፈው ወር በሰጠው ምላሽ በኬንያ የተሰራጨው ክትባት ከራሱ ከድርጅቱ በተጨማሪ በሌሎች አካላት አስተማማኝነቱ የተረጋገጠ መሆኑን ገልጾ የነበረ ሲሆን፣ በሀገሪቱ የሚገኙ የካቶሊክ ቄሶችም ከዶክተር ስቴፋን ካራንጃ በተቃራኒ ክትባቱ ተቀባይነት ያለው ነው ብለውታል። የኮቪድ-19 ክትባት ሲቃወሙ የቆዩት ዶክተር ስቴፋን ካራንጃ በቫይረሱ ሕይወታቸው ያለፈው ከትናንት በስቲያ ሐሙስ መሆኑን ዘገባው አመልክቷል። ክቡራን አድማጮቻችን፣ ለሰዓቱ ይዘንላችሁ የቀረብናቸው መረጃዎቻችን እነዚህን ይመስሉ ነበር። ከመረጃዎቹ ጋር አብሬያችሁ የቆየሁት ሀናን ጣሃ ነበርኩኝ። ስለተከታተላችሁን ከልብ የሆነ ምስጋናችንን እናቀርባለን። የዩቲዩብ ቻናላችንን subscribe በማድረግ የደውል ምልክቷን ተጭነው አዳዲስ መረጃዎቻችንን ያግኙ።